ሰላው ነው።
አስታውሰኝ። እሺ፣ እኔ ምንም ችግር የለብኝም። ምናልባት
እና ረስተዋል። ሌላ እንትን ነው የምታወራው። እሺ ችግር የለም። አይ ለማንኛውም ሰላት ደርሶብኛል፣ መውጣት አለብኝ። ኢብሮ ቀጥል። እሺ ሰላት መግሪብ አዛን ወያክ።
ጀዛከላ። እኔ የምለው ማን ነው የሚለው ስም ግን?
ጸጳሪዎስ።
ጸጳሪዎስ።
አቤት።
ቴታ ምን ትሰራለች መሀል ላይ ታዲያ? እም?
እ?
ቴታ ምን ትሰራለች መሀል ላይ?
ሄታ ማለት?
ጸነች እሷ።
ጸጳሪዮስ።
እሺ፣ አይ ቴታ መስለኝ ነው የግሪኳ ቴታ።
ጳ ነው እኮ።
አይ።
አይደለችም። ጳናት ጳናት ጳናት።
እሺ ስማ እንትን
ወይ ኢብሮ፣ እኔ አንድ ቆይ አንድ ጥያቄ ልጠይቅ፣ ይቅርታ።
ኧረ ቆይ ኧረ ይኸው ቆይ ኧረ ቆይ ኧረ እባክህ ቆይ አንድ ልጀምር ስለ እንደ አንተም እንደነሱ ልትሆንብኝ ልጠይቅህ እኮ ነው።
እሺ።
እኔ አሁን ምን አለ መሰለህ፣ አንድ ሰው ቢገድል moral ነው immoral ነው? ሰውን ሰው ቢገድል?
Immoral ነው።
ምንድን ነው መረጃ?
የኔ ነዋ። አሁን እኔ በአንድ ነገር ልንገርህ፣ የሰው ልጅ ራሱ ላይ ሊደረግ የማይፈልገውን ነገር ሰው ላይ አያድርግ፣ ሰው ላይ ሊያደርግ አይገባም።
ቆይ አንዴ Subjective ነው ይሄ ነገር።
እኔ እንኳን መግደል አይደለም እንድትነካኝ ሳልፈቅድ ብትነካኝ immoral ነው። በቃ።
ይሄ ለአንተ ነዋ፣ ለአንተ ነዋ።
እኔ ላይ እኔ አንተ መንካት
ይሄ ለ gangster አይሰራም። እም?
አልኩ እኮ ቀድመው ጉልበት ያላቸው ሰዎችና ቀድመው የነቁ ሰዎች ይገዙሃል። የዚህ ምድር እጣ ፋንታ በሰው እጅ ላይ ወድቋል እያልኩ ለዚህ ነው።
ቆይ ደግሞ ሌላም ልጠይቅህ፣ ግብረ ሰዶምነት ሞራል ነው immoral ነው?
እሺ። Based on his እንዴ በቃ የእሱ ምርጫ እኮ ነው።
ሞራል ነው immoral ነው የጠየኩህ ነው።
እንዴ Immoral ነው። እሺ ለእኔ immoral ነው።
ለአንተ subjective ሆና subjective ሆና እሺ
ለእኛ ኢትዮጵያ ውስጥ ላለን ህዝቦች immoral ነው። አዎ subjective ነው።
ከድመት ጋር ሴክስ ማድረግ ሞራል ነው immoral ነው?
Immoral ነው።
በምን አወቅ? Subjective እኮ ነው ይሄ። እንዴ ምን መረጃህ ምንድን ነው?
እኔ አልፈልገውም። እኔ እኮ አሁን ይኸውልህ ይሄ የእኔ ሀሳብ ነው።
አንተ መፈለግ አይደለም፣ የሚፈልግ ሰው አለ፣ የሚፈልግ ሰው አለ፣ የሚፈልግ ሰው አለ
እ? ያ የራሱ ምርጫ ነው።
እኮ Moral immoral የሚለውን ነገር subjective በሆነ ነገር አይደለም የምታስቀምጠው። Moral immoral የሚባለው አንድ ነገር መርህ ሲኖርህ ነው።
እሺ
ገብቶሃል? መርህ ከእናት ጋር መተኛት ሞራል ነው immoral ነው?
Immoral ነው።
የሚፈልግ ሰውስ?
አሁን ይኸውልህ አሁን እኔ የምቀበለውን ሀሳብ አሁን ይኸውልህ እኔ የምቀበለውን እኔ የሚሄድበትን ሀሳብ
አንተ የምትቀበለው አይደለማ። አንተ የምትቀበለው አንተ አይደለህም የምትወስነው ነው እኮ የምልህ።
ከዚህ አሁን ከምታወራው ሀሳብ ጋር ጭራሽ አይገናኝም።
Subjective ሆነ Subjective ሆነ ነው እኮ እያልኩ ያለሁት ጸባሪው
How to be subjective? እሺ subjective መሆን ማለት ምን ማለት ነው? እሺ አንድ ጥያቄ ልጠይቅህ።
Subjective ማለት ለምሳሌ
አሁን አንድ እንደጠየቀኝ አይነት ጥያቄ እኔ ልጠይቅህ። አንዴ ይብሩ፣ አሁን አንተ እንደጠየቀኝ አይነት ጥያቄ ልጠይቅህ። የነብዩ መሐመድ ታሪክ ቁርአን ላይ አለ የለም?
አለ።
ቁርአን የተጻፈው ነብዩ መሐመድ እያሉ ነው። ቁርአን ለማን ነው የወረደው? ለነብዩ መሐመድ ነው የወረደው።
አዎ።
How ታዲያ የነብዩ መሐመድ ታሪክ ሳያልቅ ሳይሞቱ ወይም ደግሞ ነብይ ናቸው እያደረጉ አላውቅም። ይህን ታሪክ ሳያልቅ እንዴት የነብዩ መሐመድ ታሪክ ቁርአን ላይ እንዴት ተጻፈ?
አረ ጸባሪዎስ ምን አይነት ጥያቄ ነው?
አያስቅም እኮ ትክክለኛ ጥያቄ ነው።
ጥያቄ ግልጽ አይደለም። ጥያቄ አንደኛ በጣም የልጅ
ጥያቄ እየጠየኩ ነው እኮ። በጣም ግልጽ ነው። Simple ጥያቄ ነው የጠየኩ።
አንደኛ በጣም በጣም እኔን ተወኝና ቆይ አንዴ እኔን ተወኝና ቆይ አንድ ጊዜ ጸባሪዎስ አንድ ጊዜ ቆይ አንዴ ቆይ እኔን ተወኝ አንዴ ቆይ እኔን ተወኝና ቤቲ ያለሽ ቤቲ አንዴ ታዋሪዋለሽ ከይቅርታ ጋር።
ነብዩ መሐመድ እያሉ የነብዩ መሐመድ ታሪክ እስከ ሞታቸው ድረስ እስከ ሞታቸው ድረስ አዳምጠኛ አዳምጠኛ ይብሩ ጥያቄ መልስልኝ።
እሺ።
አንድ ሰው እዚህ ጋር ምን ይላል?
እሺ።
ነብዩ መሐመድ ነው የወረደው። ነብዩ ኢብሮ የጥያቄ ሳትመልስልኝ ባትሄድ ደስ ይለኛል።
መጀመሪያ ሙሉውን አንብበው ታውቃለህ ቁርአንን?
እኔ ቁርአንን አንብቤው አላውቅም። That's why እየሰማሁ ያለሁት እኔ ቁርአን ያስተምረኛል ብዬ ነበር ቁጭ ብዬ እየጠበቅኩ የነበረው ማለት ነው።
እኮ አንብበው ካላክ ካላወቅ እንዴት ነው እንደዚህ bold claim የምታደርገው?
አንድ ይኸውልሽ ቤተልሔም አዳምጪኝ እኔን አንዴ የኔ ቆንጆ። የሰውን ታሪክ የሰውን Bible ገልጦ ይሄን ይሄን ይሄ ነው ልክ ነው ይሄ ልክ አይደለም ከሚል ቁርአንን አውጥተሽ ትክክለኛ የሚለውን እውነቱ እሱ ነው አይደል? ቁርአኑ ነው አይደል? እውነቱን ለምን አያስተምርም? በቃ እኔ ያመነበትን ነገር ነው ሰው እንዲናገር የምፈልገው። አሁን እኔ ሁለቱም ስለማላምናቸው እኔ የማምንበትን ነገር ነው ይሄን ልነግራቸው የመጣሁት። እኔ የማምነው በአንድ ፈጣሪ ነው፣ የማይወለደው አንድ ፈጣሪ፣ በሰው ልጅ ሀሳብ ቀመር በስሌት በቀን እንደዚህ ቁጭ ብሎ
እሺ አንተ ምንድን ነው believe? Agnostic ነህ ወይስ ምንድን ነው? Humanist ነህ?
እኔ ይኸውልሽ እንደዚህ ብዬ ራሴን Category ውስጥ አልከትም።
የትኛው ጎራ ነው የምትመደበው?
እስቲ ምንም ሳልሆን ይፍረድብኝ። በቃ አማኝ ነኝ እኔ፣ ፈጣሪ ነው የማምነው። በቃ አንድ ፈጣሪ እንዳለ አምናለሁ። Exist አናደርግም። የሆነው ነገር ካልፈጠረን በቀር exist አላረግም። ገብቶሻል? እስቲ ሙስሊምም ክርስቲያንም pagan atheist ም ሳልሆን ልፍረድብሽ፣ ይፈረድብኝ ነው እኔ አሁን እያልኩ ያለሁት።
እሺ ሌላውን ተውና አምላክ እሺ አንዴ ቆይ።
I believe in God፣ በቃ አንድ God፣ በቃ አንድ Almighty አልፋም ኦሜጋም የሆነ እኔን ሲፈጥረኝ እኔን ሲፈጥረኝ እኔ አንዴ እኔ የማምንበትን ልናገርና ከዛ ጥያቄ ካላችሁ ትጠይቁኛላችሁ።
አስወራት አስወራት እንጂ። አወቅን በቃ።
እኔ የማምንበትን ነው ልነግርህ ነው።
በቃ አንተ አንድ አምላክ ታምናለህ፣ አይወልድም አይወለድም፣ ከእሱ ጋር ሌላ ብጤ የለውም። ከዛ ያ ፈጣሪ እንደፈጠረ አምናል። በቃ አመንን እና religion አትቀበልም። ጨረስ አይደለ?
አዎ ግን ኢብሮ እኔ ደግሞ ለአንተ ልነግርህ የምፈልገው ነገር አንተ ትክክል ነኝ ብለህ ያሰብከውን፣ አንተ ትክክል ነኝ ብለህ የምታስበውን ቁርአን አስተምር።
ግን ምንድነው ግን በቃ አሁን
የሰውን ሃይማኖት ለምን ምን አያገባህም እኮ። እነሱ ካመኑበት ለምን አይሳሳቱም?
Okay፣ አሁን እዛ ላይ ነው ያለው።
ለምን አይሳሳቱም? እኔ እኮ አሁን ክርስትናን እኮ አልደግፍም።
እዛ ላይ አንተ ራስ ወዳድ ነህ በጣም ራስ ወዳድ ነህ።
እኔ እንደውም ከክርስትና
አንዴ
ሺህ እጅ ሙስሊም እስልምና ይሻላል በእኔ እይታ። ለምን ቢያንስ በአንድ አምላክ ታምናላችሁ። እኔ ራስ ወዳዶኛ አይደለም። አንድ ቀን ማወቃቸው አይቀርም። አንድ ቀን እውነት የሚባለውን ነገር መያዛቸው አይቀርም።
በል ዝም በል።
አንድ ደግሞ እውነት እግዚአብሔር ብቻ ነው። በቃ አንድ ፈጣሪ ብቻ ነው።
አሁን በቃ ቆይ እግዚአብሔር ማን ነው ፈጣሪ? ሰጳሪውስ አሁን mute ን አንሳ። ማን ነው ፈጣሪ?
አላቆም አላቆም ስለማላውቀው እኮ ነው። አሁን ይኸውልህ ሚስጥር ነው። አንድ ፈጣሪ እንደዚህ በቃላት ይሄ ይሄ ነው ብዬ ልነግርህ አልችልም።
አይደለም አይደለም። ገባኝ።
ገብቶሃል? በእኔ ቃል በእኔ ጭንቅላት describe ማድረግ አልችልም ነው
ፈጣሪ አንዴ ሰጳሪውስ ፈጣሪ
እ? ማለት ከኔ ሁሉን ነገር ይወዷል።
ማን ነው? አይ ከአንተ ስራዎች ምን ምንድን ነው የሚወደው? ምን ምን ይጠላል?
በአንድ ቃል ልንገርህ፣ በአንድ ቃል
አዎ።
እኔ ላይ እንዲደረግ የማልፈልገው ሰው ላይ እንዳላደርግ ብቻ ነው የሚፈልገው። በቃ።
አሃ ለምሳሌ አሁን አንተ አሁን ግብረ ሰዶም ብትሆን፣ ግብረ ሰዶም አለመሆን ብትፈልግ፣ ስለዚህ ሰው ላይ የማትመኘውን ነገር ሌላ ሰው ላይ እንዲሆን አትመኝም ማለት ነው። አሁን ግብረ ሰዶም መሆን የሚመኝ ሰው እንዳንተ ቢያወራ ምን ይላል?
ማለት
ለምሳሌ አሁን አንድ ግብረ ሰዶም ቆይ አንዴ አንዴ ቆይ
ኢብራሂም ኢብራሂም በጣም አንዴ አንዴ እሺ፣ እኔም አንዴ አንድ እኔ አንድ ሰከንድ እሺ፣ አንድ ሰከንድ እስኪ።
አንድ ግብረ ሰዶም የሆነ ሰው
የምናወራውን ወሬ ህዝብን የሆነ የሚሰሙ ብዙ ሰዎች አሉና ከእንደዚህ አይነት Context እንውጣ።
ይስሟ ታዲያ እንዲሰሙ እኮ ነው።
አይደለም ከእንደዚህ አይነት context እንውጣ።
ለምን እንወጣለን? ሞራል ላይ እኮ ነው ያለው። አይደለም ለምን እንወጣለን?
አንደኛ
አንወጣም፣ አንወጣም።
ኢትዮጵያዊነታችን አይፈቅድልንም። አንደኛው ነገር ማለት ነው።
ኢትዮጵያዊነትን ተወው፣ አሜሪካነት ይፈቅዳል።
ሲወራ አንድ ነገር በጣም እየተደጋገመ በተወራ ቁጥር እውነት እየሆነ ይመጣል።
ቆይ አሜሪካ እኮ አንተ ነህ የአንተ ሀሳብ እኮ ነው።
እየተቀበል ነው ይሄዳል። እኔ መቀበልም መስማትም ስለማልፈልግ መስማትም ስለማልፈልግ እንደዚህ አይነት ነገር እውነት በሌላ ነገር እንግባባ።
No no አይሆንም። ቆይ አንዴ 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 ቆይ አይደለም ቆይ ጸባሪውስ አንዴ አንድ አይደለም ኢትዮጵያውያን አይወዱትም።
በሌላ ነገር ለምን አንግባባ? በሌላ ለምን ነገር አንከራከርም?
ኧረ አይሆንም፣ አይሆን። በዚህ ነው ማስረዳ፣ በዚህ ነው ማስረዳ። ኢትዮጵያውያን አይወዱትም።
አልፈልግም። አሁን በዚህ አይሆንም፣ ጭራሽ አይሆንም።
ፈለካ በቃ ሀሳቡ እንደሚረካ ሀሳቡ ሀሳቡ አይደለ እኮ ለዛ እኮ ነው የምልህ።
በሌላ ማስረዳት ከቻልክ ይሄ ሀሳብ ስለሚያስቀይር ነው። ይሄ ሀሳብ ያስቀይራል።
እሱ ነው የምልህ። አየህ እኮ ቆይ አንዴ እሺ፣ ኧረ አዳምጠኝ እባክህ።
ይሄ ሀሳብ ያስቀይራል ስልህ የኔን ሀሳብ አይደለም የሚያስቀይረው፣ የኔን ሀሳብ ሳይሆን
አንተም እንደ ክርስቲያኖች አትሁን እንዴ! ምን ሆነህ ነው? ለምን ታስበጠብጠኛለህ ቤቱን? አሁን back and forth ነው የምናደርገው። እሺ back and forth ነው የምናደርገው። Mute ን አንሳና ጥያቄና መልስ ነው የምንጠያየቀው።
እሺ ግን ጥያቄ ከዛ ከቶምኪ እሺ
አሜሪካ ውስጥ ሞራል ላይ ነው ያለው፣ ሞራል ላይ ነው ያለው። አሜሪካ ውስጥ ግብረ ሰዶምነትን በደንብ የሚወደው እንዳለ አይደል?
አላውቅም።
አይደለም?
አሜሪካ አልኖርኩም እኔ።
በቃ እሺ፣ ስታውቅ ትመጣለህ። እሺ፣ መልካም ጊዜ ይሆንልህ። ድርቅና አይመቸኝም። እኔ ድርቅና አልወድም። እኔ በነገራችን ላይ የምትደርቀ ከሆነ ታች ወርደህ ከዛ ተምረህ ስትመጣ በዚህ ነው ማውራህ። ከዚህ ውጭ ርዕስ ራሱ አላወራህም።
እሺ ኦ ድጋሚ ላኩልህ፣ በስተት ነው እንዳትገባ፣ በስተት ነው ይላኩልህ እንዳትገባ። አየር ላይ ነው የምቀልብ ከተቀበልክ። በስተት ነው፣ በስተት ነው። እሺ እና እንደዚህ አይነት አስተሳሰብ ምን አለ መሰላችሁ፣ ለራሱ የሚወደውን ለወንድሙ እስካልወደደ ድረስ አላመነም አለ። በምን ሞራል? በየትኛው ሞራል? ሞራል እኮ ይፈልጋል። የሆነ ነገር መጀመሪያ boundary ይፈልጋል። Boundary ምን አለህና ነው አንተ መጀመሪያ boundary ሲኖረው እኮ ነው አንድ ሰው ስለ ሞራል የሚያወራው። ተግባባ። Boundary ካለው አንድ ሰው አንተ የምትወደውን ለወንድምህ እስካልወደደ ድረስ የሚለው ነገር በመልካም መሆኑን ማወቅ አለብን። መጀመሪያ ክልከላ መኖር አለበት። የተፈቀደ ነገር መኖር አለበት። ተግባባን። ስለዚህ አሁን ይሄ boundary ከሌለህ አንተ የምትወደው ንጽህናን ከሆነ፣ ንጽህና በአንተ sense ሚስት ማግባት ከሆነ ሴትን፣ ለእሱ ደግሞ ሚስት ማግባት የሚባለው ወንድ ማግባት ይሆናል። ተግባባን። ስለዚህ ለራሱ የሚወደው ያንን ሊሆን ይችላል። ስለዚህ subjective ይሆናል። Subjective እንዳይሆን ደግሞ ምን መሆን አለበት? ትእዛዝ ያስፈልጋል። አምላክ የሚወደውና የማይወደው ሊነግር ይገባል ማለት ነው። ስለዚህ አምላካችን አላህ ከድመት ጋር መተኛት፣ ከውሻ ጋር መተኛት፣ ከእናት ጋር መተኛት፣ ከእህት ጋር መተኛት፣ በተመሳሳይ ከወንድ ለወንድ ጋር ሴት ለሴት ጋር መተኛትን ሐራም አድርጎታል። ክልክል ነው። ይሄ ህግ ይፈልጋል ነው የምልህ። ይሄ ህግ ከሌለ boundary የለም ነው በቃ። Boundary በሌለው ነገር ላይ ደግሞ መሰረት የሌለውን ሰው እንዴት ነው የምናወራው? መሰረት ከሌለ ችግር ነው። ሞራል ብለህ መነሳት አትችልም። ሞራል የለህም አንተ። አሁን በየትኛው ሞራል ነው የምታወራው? ሞራል ቢኖርህ እኮ ነው እኛን ማውራት የምችለው፣ ሞራል ሲኖርህ ነው። ምን ሞራል አለህና ነው? Subjective የሆነ ሞራል ነው አንተ ያለህ። ተግባባን። ራቁት መሄድ መልካም ነው ልትል ትችላለህ። Miniskirt አድርጎ መሄድ መልካም ነው ልትል ትችላለህ። አምላክ ላይወደው ይችላል። ተግባባን። ሴት የወንድ ልብስ፣ ወንድ የሴት ልብስ ይልበስ ልትል ትችላለህ። ይሄ ገብቶሃል? አታውቀውም ነው የምልህ። በቃ ስለ ሞራል እውቀቱ ሲኖርህ ነው ከኛ ጋር የምታወራው። እና ይሄን ይመስላል። አሁን ጊዜያችንን በዚያ አንገልም። ስለ ስቅለት በጣም ብዙ ነው ያየ ነው። በነገራችን ላይ ዛሬ አእምሮ እኮ አእምሮማ ትክክል ነህ በቂ ነው ስትለኝ ለእንትኑም በቂ ነው፣ ለግብረ ሰዶምም ቀላል ነው። እሺ anyways ዞቤል፣ ኧረ በአላህ ሀቢን ቤቲ ሰላም ብያለሁ። አለን አለን።
አንተ እንዴት ነህ?
ቆይ አንዴ ዞቤል፣
አየ አየ።
ምን አዲስ አለ ቤቲ?
ቁርአን አንብቤ ጨረስኩ።
አላሁ አክበር ማሻአላህ፣ በጣም ደስ ይላል። በጣም በጣም congra፣ ደስ ሲል ደስ ሲል ደስ። እስቲ አንዴ ባለ
እንትን ለቅድሙ ልጅ የሆነ መጽሐፍ recommend ላድርገው።
አርጊው አርጊው እስቲ አንዴ ቆይ አንዴ በ gift ላ እስቲ ላንበሻብሽሽ ዛሬ ቁርአንን ጨርሰሽ ስላነበብሽ ማለት ነው።
እሺ እንትን language ኧረ
እሺ ቀጥይ ቀጥይ ቀጥይ።
እውነት አልፈልግም።
እኔ በስጦታ
እሺ እንትን The Language of God ፍራንሲስ ኮሊንስ የሚባል የጻፈው ሰውዬ።
እየሰማህ ነው አይደለ? ከታች እንዴት አድርጌ ነው የምሰጣት? አዎ ኧረ ቆይ እንዴ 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 ወላሂ ማሻአላህ ለአንቺማ ይገባሻል በእውነት አላህ ሂዳያን ይስጥሽ። እሺ ያጀማ gift ስጡልኝ ለእኔ ስጦታ በእኔ ስም ቁርአንን ስለጨረሰች ማለት ነው። እሺ ስጦታ ስጧት።
እግዚአብሔር
እኔ ስጦታ ነው።
ችግር የለውም።
እሺ እንደዚህ ላበርክትልሽ፣ ብስኩት ልስጥሽ ሽልማት። እሺ ቆሎ በቃ ያው ማሻአላህ ማሻአላህ አላህ ይጨምርልሽ። እሺ እስቲ ምን ተሰማሽ ስትጨርሽ? እም?
ደግሜ ጀምሬዋለሁ። አንድ ሶስት ምዕራፎች አሉ በጣም የወደድኳቸው፣ እነሱን እያነበብኳቸው።
ወላሂ ማሻአላህ። እስቲ ንገሪን በአላህ እስቲ ስለ ቁርአን እሺ፣ አሁን ምን ተሰማሽ እስቲ ስታነቢው ስትጨርሺው?
እሺ ባጭሩ the best book I've ever read. Emotional እየሆንኩ።
አላህ፣ ወይኔ አላህ አላህ፣ ሱብሃነላህ። Really እኛንም emotional እንዳታደርጊኝ በአላህ። አሁን ቀጥይልን፣ መስማት እፈልጋለሁ። I'm curious ወላሂ። ቤቲ፣ I'm waiting.
በጣም በጣም ብዙ ነገር አለው እና የሆነ በጣም ብዙ ጊዜ ጥያቄ የሚሆንብኝ ነገር ምንድን ነው፣ የሰው መጽሐፍ ቅዱስ ላይ ትንቢተ ኤርሚያስ ላይ የሰው ልብ በተንኮልና በክፋት ነው የተሞላው ይላል ሲናገር ማለት ነው። ከዛ ግን ሁለተኛ ቆሮንጦስ ላይ ምናምን ነገር ምን ይላል? ለልባችሁ ነው የሚናገረው ይላል። Which ልብ? ተንኮለኛው ልብ or የትኛው? ከዛ ግን ቁርአን ግን ምንድነው የሚለው? ልባችን ንጹህ እንደሆነ እና ወደ ልባችን እንደሚናገር፣ ልቡን ክፍት ያደረገ ሰው እንደሆነ understand የሚያደርገው ይናገራል። እና I was so amazed, emotional.
ወይኔ አላህ ይወዲ፣ አላህ ሂዳያ ይስጥሽ። So what are you waiting for? ምንድን ነው የምትጠብቂው? Today should be your day ወላሂ። ምን ትያለሽ እስቲ? ጨርሽ እስቲ እንስማሽ እስቲ።
እና expect ካደረግኩት opposite ነው ያገኘሁት። እና ማለት ምን አይነት ሰው ነው ሴቶችን ይጨቁናል ያለው? Literally እኮ Bible ላይ አንድ ቦታ ሴቶች ብሎ ለሴቶች ብቻ directly የሚናገር part የለም። እዚህ ላይ ግን በጣም ብዙ even ሙሉ ምዕራፍ dedicated ተደርጎ ለሴቶች እንዴት መኖር እንዳለብን፣ ምን አይነት ነገሮች ማድረግ እንዳለብን ይናገራል። እና የቱ ጋ ነው ደግሞ ገዳይ የሆነው? Even መጥፎ የሚናገሯችሁን በጥሩ መልሱ ይላል። የሆነ ቦታ የት ነበር? አዎ፣ ምዕራፍ 25 ቁጥር 63 ላይ ክፉ ባለጌዎች ክፉ ቢናገሯችሁ እናንተ መልካም ነገር አሳዩ፣ ይሄ ነው አማኝ ሰው ማለት እያለ ይናገራልና expect እንዳደረኩት አይደለም። To be honest, I'm so grateful ስላነበብኩት። Thank you እናንተም recommend ስላደረጋችሁ።
Result እንግዲህ አነበብሽው፣ ወደድሽው። So aren't you supposed to believe in it ቤቲ?
ግን እንትን በቃ ራሴን እንትን ልበልና ላሳምንና ከራሴ ጋር ላውራና ከዛ በኋላ አይቀርም፣ of course አይቀርም።
Yeah, of course. አላህ ሂዳያን ይስጥሽ፣ አላህ ያቅርብልሽ። አዎ የሌለ ማለት ነው excited። እኔ በቃ እንደሷ excited የሆንኩበት የለም እስከ ዛሬ ድረስ እና ሱብሃነላህ። Anyways አላህ ሂዳያን ይስጥሽ። And second man is ዞቤል። እስቲ እሱንም ደግሞ ላውራው። And third is here። እሷንም አላህ ሂዳያ ይስጣት። እስቲ ዞቤል ሰላም ብያለሁ። እንዴት ነህ?
ኢብሮ እንዴት ነህ?
ደህና ነህ?
በተርታ ምንድን ነው የተደረደር ነው የምትቆምብን?
You know,
ቤቲ ላንቺ ደስ ብሎኛል። እንግዲህ ሁሉም ሰው መልካም ውስጡ ያመነበት ነገር በዛ ነገር ደስታ ሲያገኝ ደስ ይላል። ስለዚህ እንግዲህ ዛሬ ነው እኔ ያንቺን ያየሁሽ እና በሰማሁት ባላችሁ interaction ደስ ብሎኛል። እንግዲህ ይመችሽ። ሌላ ምንም ማለት አልችልም።
So what about you? አንተም እኮ last time. Anyways እሺ፣ ምን አዲስ አለ እስቲ?
የቤት ስራው ሳያልቅ እኔ እንኳን ትንሽ የሆነ brief እንዲሆንልኝ የፈለግኩት ነገር ስላለ እስልምናና ያለው የማህበራዊ ህይወት ያለው ጉዳይ ላይ እንትን ምድራችን ላይ በተፈጠሩ ትክክለኛ እንትኖች ነው፣ based on true ነገሮች ተነስቼ ነው ይህንን የምጠይቅህ። ብዙ ሙስሊሞች የሌላ እምነት ከእስልምና እምነት ውጪ የሆኑ ሴቶችን አግብተው እንትን አድርጌያለሁኝ እና ያን ነገር ከምን የተነሳ ይሄ ነገር ሊሆን ቻለ የሚለውን ነገር dig ሳደርግ permissible ለወንድ ልጅ permissible እንደሆነ ይሄን ነገር discover አድርጌ ነበር። እና ይሄ ነገር ምን ያክል ሃይማኖቱ ይደግፈዋል ወይስ እውነተኛነቱ ምን ያክል ነው የሚለው ልጠይቅህ ነበረ። ወንድ ልጅ ከሙስሊም የሆነ ወንድ ልጅ ከእስልምና ውጭ የሆነን ሴት በቤቱ አስገብቶ በሱ ሕግ ስር ማኖር የእሷን ነፃነት የእሷን የሃይማኖት እንትኗን ጠብቆላት ነው ወይንስ እንዴት ነው? በጋራ ሊኖሩበት የቻሉበት ሚስጥር ከእስልምና አንጻር እንዴት ይታያል? እና ለሴቶች ውስጥ ይሄ ነገር አለ ወይ የሚለውን ነገር አንደኛው ይሄ ነው። ማህበራዊ ጉዳይ ነው የምጠይቅህ ዛሬ፣ ለዛ ነው።
ይህ እንደመለስልህ።
አዎ፣ ተራ በተራ።
በነገራችን ላይ በጣም እኔ ቁርአን ማለት በቃ I don't know ምን እንደምገልጽ እኔ አላውቅም። እኔ ቃላት የለኝም ወላሂ። He ነው በቃ አላህ every single our manual ነው። በቃ የህይወታችን manual። ምግብ ቤት ገብተህ manual እንደምትፈትሸው ሁሉ ቁርአን ላይ እያንዳንዷ solution አለች። እያንዳንዱ አሁን ከ solution ኦቹ መካከል አንዱ ዞቤ ላይ ጠየቀኝ። ምንድን ነው የጠየቀኝ ዞቤ? ወንድ ልጅ የሌላ እምነት ሴትን ማግባት ይችላል ወይስ አይችልም? ሱረቱ ኒሳ ምዕራፍ 4 ቁጥር ምዕራፍ 5 ቁጥር 5፣ ማይዳ ይቅርታ፣ ምዕራፍ 5 ቁጥር 5 ላይ የሴቶቻቸውን ማግባት የተፈቀደ አለ። የትኞቹ ሴቶች ናቸው በዚህ ሰዓት አህለል ኪታብ የሚባሉት ምናምን ኺላፍ አለው። እሱ ሌላ ርዕስ ነው። ግን ለምንድን ነው የፈቀደው? በጣም የሚገርመኝ ነገር ይሄ ነው ወላሂ። ብዙ ጊዜ አስተውላችሁት ከሆነ ምናልባት በጣም ልባቸው ጠንካራ ከሆኑ እህቶቻችን በቀር አብዛኛው ጊዜ ልጆች ከተወለዱ በኋላ ምናምን ብዙ ጊዜ ወደ ወንዶች ነው የሚያዘነብሉት ሴቶች፣ አይታችሁ ከሆነ ማለት ነው። ብዙ ጊዜ ይሄ በ life style ም የምናውቀው ነገር ነው። Even እስልምናን እየወደደች አንዲት ሴት፣ ይሄ literal ነው እንግዲህ ያመነበትም አላመነበትም አንድ ሰው እየወደደችው ራሱ ልትሄድ ትችላለች። Of course ልባም ካልሆኑ ሴቶች፣ ማለትም ያው ልባም የሆኑ ሴቶች አሉ እንደዛ የማያደርጉ። እና አላህ ስብሐነሁ ወተዓላ ማንነታችንን ያውቀዋል። እኔ ማንነኝ፣ አንተ ማነህ፣ ሴቶች ማናቸው፣ ወንዶች ምንድን ናቸው የሚለውን ነገር ያውቃል። ሰው መጨረሻ ላይ አማራጭ እንዲያጣ ሁኔታ ገብቷላ፣ ብቻ ተፈቅዷል። አላህ ስብሐነሁ ወተዓላ የፈቀደበት ሒክማ አለው፣ የራሱ ሒክማ አለው፣ ራሱ ሒክማ ጥበብ አለው። የተፈቀደበት ለወንዶች ተፈቅዶ ለሴቶች ያልተፈቀደበት ምክንያት አለው። ለምሳሌ በእስልምና ወንድ ልጅ ወርቅ ማድረግ አይችልም። ታውቃለህ ዞቤል፣ ወርቅ ማድረግ እንደማንችል?
I think ከ skin ጋር የተያያዘ ምናምን ነገር ይመስለኛል። እንደዚያ ነገር አንብቤያለሁ።
ነገር አለ ይኖራል። አላህ ያውቃል። ሂክማውን አላህ ነው የሚያውቀው። ወንድ ልጅ ወርቅ ማድረግ አይችልም። ሴት ልጅ ወርቅም ታደርጋለች፣ የፈለገችውን ማድረግ ትችላለች። ለወንድ ልጅ የሐር ልብስ መልበስ ሐራም ነው፣ አይቻልም። ሴት ግን መልበስ ትችላለች። ሂክማ አለው፣ ጥበብ አለው፣ ምክንያት አለው። እያንዳንዱ ከጀርባው የሆነ ነገር አለ። ገብቶሃል? Reality ን የምትገነዘብ ሰው ከሆንክ ዞቤል በእርግጠኝነት ይሄ አይቸግርህ፣ በደንብ አይቸግርህ። ሴት ልጅ ሽቶ ተቀብታ ውጭ መውጣት አትችልም። ወንድ ልጅ ተቀብቶ መውጣት ይችላል ውጭ። ለምን? ምክንያቱ ይሄ normal ነው። በቃ አይተህ ማወቅ የምችለው ነው። ሽቶዋን ተቀብታ ትወጣለች፣ ያሸታታል፣ እንደዚህ ያሸታታል። ከዛ damn ይጀምራል ማለት ነው። ለከፋው ይጀምራል። ወንድ ተቀብቶ ቢወጣ ግን በዛ ድፍረት ሴቷን እንደዛ ሊያደርግ አይችልም። ሴቷ ወንዱ እንደዛ ልታደርግ አትችልም። ሴቷ ግን የመጠቃት አቅሟ የበለጠ ነው። ተግባባ? So ለባሏ ነው ያን ነገር የምታደርገው። ሽቶ እንደዛ የወጣ ነገር ወንድ ልጅ ብዙ ነገሮች አሉ። ሂክማው የሚገርም ነው ጥበቡ። ወላሂ እስልምና ላይ ያለው ጥበብ የሚገራርሙ ጥበቦች ናቸው ያሉት። ይሄ ቅድም ያልከው social life ውስጥ ትልቅ ጥበብ አለው። በሃይማኖት የተለያዩ ቢሆኑ እንኳን መጨረሻ ወደሱ ማዘንበሏ የማይቀር የእሱ ጥንካሬና ሁኔታው ነው። ግን እሱም የተፈቀደው ምን እንደሆኑ ታውቃለህ? አብረው ቢኖሩ እንኳን ባትለወጥ እንኳን ምን አይነት ሁኔታ እንዳለ ታውቃለህ? ስራ ጥብቅ የሆነች ያውም ደግሞ ከአይሁድና ከክርስቲያን ነው መሆን ያለበት። አህለል ኪታብ ነው ተብሎ የተጠቀሰው። የትኞቹ አህለል ኪታብ? እሱ ሌላ ነው። እሱ ራሱን የቻለ የኺላፍ ርዕስ ነው። ይሄ የፊቅሂ ርዕስ ይባላል። የፈትዋ ነው ጉዳዩ ማለት ነው። እዚህ ውስጥ አልገባም። ግን አህለል ኪታቦቹ በደፈና የሴቶቻቸውን ማግባት ይቻላል። አዎ ይቻላል፣ ይቻላል። የትኛውን አላቅም እኔ አሁን በዚህ ዘመን ያለው ነው፣ በዛ ዘመን የነበሩት ነው፣ ምን አይነቶቹ ናቸው? ራሱን የቻለ ርዕስ አለው እሱ የፈትዋ ርዕስ ነው። ግን ከዚህ ውጭ ባለው ሁኔታ ዝሙት የማይሰሩ ጥብቅ የሆኑ ሕግ የሚያከብሩ ሴቶች ከሆኑ ይፈቀዳል። አዎ ማመኑን መፈቀዱን ማመን ግዴታ ነው። በተመሳሳይ ሁኔታ ምግባቸውንም መብላት ጥበብ ነው ብሎ አሁንም የትኛው ነው የተፈቀደው፣ የትኞቹ ናቸው አህለል ኪታብ የሚለው ነገር እሱም ራሱን የቻለ ሌላ ርዕስ ነው፣ የፈትዋ ርዕስ ነው። ኺላፍ አለው በመሀል ምክንያቱም ግልጽ ነገር ስላልሆነ የተፈቀደ መሆኑን ማመኑ ግዴታ ነው። አዎ ለምንድን ነው የተፈቀደው? እኛና እናንተ መሀል አንድ የሚያስተሳስር አንድ ነገር አለ። በክርስቲያኖችና በእስልምና መካከል ትልቅ ማሰሪያ አለ በእኛ መሀል። ምንድን ነው ማሰሪያው ብለን ስንል በኢየሱስ ክርስቶስነት እናምናለን፣ በማርያም ድንግልና እናምናለን። ተግባባን። በመጽሐፍት እናምናለን። ለመስለም ቅርቦቹ እናንተ ናችሁ። ለመስለም ተግባባና፣ ለመስለም ቅርቦቹ እናንተ ናችሁ። ጥበቡን ተመልከት። ጥበቡ ዳዕዋው እዚህ ድረስ ነው የሚሄደው። ዳዕዋው ማለት ነው ጥግ ድረስ ይሄዳል። ተግባባን። ጥላቻን አይደለም የሚያስተምረው እስልምና። ጥበቡ ጥግ ድረስ ነው የሚሄደው። ዳዕዋው የእስልምና ጥሪ ምናልባትም moderator እስከ መስጠትም ያስደርሳል። ዞቤል እንኳን አይደለም እዛ ማለት ነው። ግልጽ ይመስላል።
እሺ።
Understand ያደረግ ያለው ነገር
ይቻላል።
ድምፅ።
እሺ፣ አሁን ሳልሰማ
አሁን ትሰማለህ።
ቶሎ ቶሎ ቀጥዬ ለሌላውን ቦታ እንድለቅ ብዬ ቅድም ቤቲ ቁርአን ማንበብ አንብቤ ጨረስኩኝ ስትል ሰማሁትና እኔ ደግሞ አረብኛውን ማንበብ ለምጄዋለሁ already።
Seriously? እስቲ ቅራልኝ።
በሚገርም ክፈተው እስኪ ከፈለክ።
አላውቅም።
አዎ እንድሰማኝ ነው።
ዋላ ዋላ ደስ ይለኛል፣ ወላሂ ደስ ይለኛል።
ግን ይሄን ስለምድ ግን መሀል ላይ አንድ ጥያቄ ፈጥሮብኝ ነው የለመድኩት። በዚህ በመልመዴ ውስጥ ደግሞ አንድ ጥያቄ ስለፈጠረብኝ እሱን ነው የምጠይቅህ። ማንበቡን ችግር የለውም፣ የሆነ አጭር verse ልልሃለሁ።
ችግር የለውም በልልኝ፣ አንተ ብቻ በል፣ ችግር የለውም። እኔ ስህተት ስላለ accept እናደርጋለን። ዋናው ነገር ግን ሙከራህ በጣም ደስ ይላል። እሺ።
እሺ፣ ከአጭር verse ምረጥና አንደኛው ልበልልህ።
እንዴ ጭራሽ መርጬ ነው ጭራሽ።
በቃሌ ከያዝኩት እስከሆነ ሆነ፣ ካልሆነ ደግሞ ያው ቆይ አንዴ እየከፈትኩኝ ስለሆነ።
ሱረቱል ከውሰር። እሺ ከውሰር ወይ ደግሞ ተው አጭሩ ለምሳሌ ቁል አዑዙ ቢረቢ ናስ የሚለውን እሺ ቅራልኝ። እሺ።
እሺ፣ እንግዲህ በቃሌ ስለሆነ መሀል ላይ ስህተት ካለ ታርመኛለህ።
ኧረ ችግር
قل أعوذ برب الناس ملك الناس إله الناس من شر الوسواس الخناس الذي يوسوس في صدور الناس من الجنة والناس።
ጀግና ወላሂ ማሻአላህ ይመችህ።
ጊዜ ወስጄ እንትን ስላልኩት ነው።
High five።
አይ አይ።
በጣም ደስ ይላል። ወይ ኡስታዝ።
ይሄ
እሺ ወዓለይኩም ሰላም ወረሕመቱላህ።
ሴት ለምንድነው የማታገባው? በእስልምና ወንድ ለምንድነው የሚያገባው የሚል ነገር ጠይቋላ።
አዎ።
በዚህ ጉዳይ።
እሺ ኢንሻአላህ ኢንሻአላህ።
በእስልምና ዞብል ቁርአን ነው። አላህ ሂዳያ ይስጠን። በእስልምና ሴትና ወንድ የየራሳቸው ቦታ አላቸው አይደለ? አንብበህ ከሆነ በእስልምና አንድ ሰው ቤቱን የሚያስተዳድረው የቤቱ የበላይ አዛዥ ቤቱን ሁሉ ነገር የሚመለከተው ወንድ ነው።
ለዚህም الرجال قوامون على النساء ይላል። ሴት ግን በተመሳሳይ መልኩ በዚህ አልታዘችም። ከዛ አንጻር ወንድ ልጅ ቤቱን ስለሚያስተዳድር በባልየው በአስተዳዳሪው እምነት ውስጥ ስለምትኖር ሚስት በዛ መልኩ ነው የተፈቀደው ለወንድ ሲባል። ለሴት ሲባል ግን ሴት በእስልምና አስተዳዳሪ አለችም። ስለዚህ የቤቱ አስተዳዳሪ አባወራው ወንድ ነው። ከዛ አንጻር ነው ያልተፈቀደው። ከዛም በጣም ብዙ ሕክማዎች አሉት፣ በጣም ብዙ ጥበቦች አሉት። ከጥበቦች ውስጥ አንደኛው ይሄ ነው እና የመጀመሪያ ጥያቄ ይሄን ይመስለኛል።
Already ኢብሮም ስለመለሰልኝ ለዛ ብዬ ነበር ወደ ሁለተኛ የዘለል ነው። ይሄኛው ግን thank you ገብቶኛል።
እዛው አንቀጽ ላይ ነው الرجال قوامون على النساء የሚለው ሱረቱ ኒሳ ላይ ነው ያለው አንቀጽ በአንቀጽ ስለሚፈታ ነው። መልካም።
እሺ ዞብል ቀጥል። እሺ።
ወደ ሁለተኛው ልግባለህና ይሄንን አሁን አረበኛውን ግዴታ ሆኖብኝ እንድለምድ ያደረገኝ ነገር ምን እንደሆነ ታውቃለህ? ከሙስሊሞች ጋር ያገኘሁት እንትን ነው፣ ምላሽ ነው። Even book ኡን ለመግዛት ወደ store ወደ ፒያሳ ምናምን በሄድኩበት አጋጣሚ እዛ የሆነ store አግኝቼ more of አረብኛውን እንትን ይላሉ። እንዴት ነው ወደ አረብኛው ያገድላል። የአንድን ነገር ማብራሪያውንም ለመስጠት አረብኛውን የሆነን ነገርም ብቻ normal ቃላቶችን አረብኛው የተለየ የተቀደሰ ነገር አለው የቋንቋው ላይ ይሄ ነገር ሊሆንበት ይችላል። ምክንያቱም አሁን ምስጋናንም ስናቀርብ more of አረብኛውን ግዴታ እንደመጠቀም የሆነን መልእክትም ለማስተላለፍ like በቃ ይሄ አልሐምዱሊላ ምናምን የሚለውን ነገራቶች በአማርኛ ሰላም ስትላቸው ራሱ ሰላም ስለ ራሱ like ተመስገን ምናምን የሆነ እንደዚህ እንደዚህ አይነት ነገር ስትል አረብኛውን more of ይደግፋል። እና ይሄ ነገር ከሃይማኖት አስተምህሮ የተነሳ ነው ወይንስ አረብኛው ላይ የተለየ ነገር አለ? በማንኛውም ቋንቋ ለምን እንዴት አልተጠቀምነውም? ሰዎች ጋርስ የተለየ ደስታን የሚሰጣቸው አረብኛውን ስጠቀም ለምንድን ነው ይሄን ሆኖ ያገኘሁት? በዛ ምክንያት ነው አረብኛውን ለምጄ ከአማርኛው ቁርአን ወደ አረብኛው አሁን የገባሁትና እሱ እንድታብራራልኝ።
ወይኔ እሺ፣ ያንተን አይደለም። Tomorrow will be our day እሺ ትላለህ። ዞብል አቡ ሙአዊያ መልስለት እስቲ። አኬንት እኔ ቆይ አንዴ ልረጋጋ።
Okay።
ቁርአን ብዙ ሰዎች አረበኛ ይጠቀማሉ እና ብዙዎቹ ወደ አረበኛ ያጋደለ ነው። ለምንድን ነው እንደዚህ አይነት ነገር የሆነው? ለሌሎች ቋንቋዎች እንደዚህ አይነት ትኩረት ተሰጥቷል ወይስ አልተሰጠም የሚል ነገር ነው ጥያቄ የተነሳ። በጣም ጥሩ ጥያቄ ነው።
አዎ፣ brief እንዲሆን ከሰውም ጋር ያለኝ የማገኘው ምላሽ ልክ አረብኛውን ስትጠቀም more of ሙስሊም እንደሆንክ feel ይደረጋል። Normal አማርኛውን ግን ስትጠቀም አንተ ሙስሊም እንዳልሆንክ ያክል አይነት ራሱ treat የሚደረግበት መንገድ አለ እና ይሄ ነገር fair ነው ወይ፣ ለምን እንደዚህ ሊሆን ቻለ የሚለውን ለማወቅ ነው።
በጣም ጥሩ። ሃይማኖታዊ ድንጋጌዎችን አምላክ የደነገጋቸው ድንጋጌዎችን እነዛን ድንጋጌዎች ስንፈጽም የምንፈጽምባቸው መንገዶች ውስጥ አንደኛው አረበኛ ነው። ለምንድነው አረበኛ የሆነው ሲባል ቁርአን በአረበኛ ስለወረደ። ለምሳሌ እነዛ የአረበኛ ቃላቶች ሲጠቀም አምላክ ቁርአን ላይ ስለተጠቀመባቸው የአምላክ ቃል ስለሆኑ፣ ከዛ ውጭ ስግደትና መሰል ነገራቶች የሚፈጸመው በአረበኛ የሆነው ቁርአን ስለወረደበት ነው እንጂ ሌላ ነገር አይደለም። ከዛ ውጭ ግን ግዴታ ካልሆኑ ነገራቶች ውጭ ግን ሌሎችን ነገር አሁን ለምሳሌ ለመግባባት እንዴት ነህ ሰላም ነህ ለመባባል ግዴታ አረበኛ መጠቀም አያስፈልግም። ነገር ግን አረበኛን ስትጠቀም ደግሞ የበለጠ ከፈጣሪ ዘንዳ አጅር ታገኛለህ። ለምሳሌ እንዴት ነህ ብለህ ምንዳ አላገኝም። አሰላሙ አለይኩም ብል ግን የአላህ ሰላም በአንተ ላይ ይሁን እያልኩኝ ዱዓ እያደረግኩልህ ነው። ስለዚህ ምንድን ነው ማለት ነው? ከፈጣሪ ዘንዳ ምንዳ የምናገኝበትና ከፈጣሪ ዘንዳ ምንዳ የማናገኝበት ቃላቶች ናቸው። ለምሳሌ فإذا حييتم بتحية فحيوا بأحسن منها أو ردوها ይላል። እነዛን ሰላምታ ስትለዋወጡ ሰላሙ አለይኩም ወአለይኩም ሰላም ስትባባሉ እነዚህ በተመሳሳይ እነዛን ቃላቶች በሉ ባዩም የሚባለውም ሰውዬ እነዛን ቃላቶች ይላል። እነዛን ቃላቶች በማለቱ ሰውየው አንደኛ ያለውን ቃል በማለቱ ምን አደረገለት?
ግዴታ የነበረውን ነገራቶች ስለመለሰ መልሱን አግኝታል። ሁለተኛ ደግሞ ምንዳ ያገኝበታል ማለት ነው። ሌሎች ጉዳዮች ግን በአረበኛ ብንጠቀምም ባንጠቀምም፣ ለምሳሌ ዱዓ ፈጣሪን ስንጠራ ብዙ ነገራቶች ስናደርግ በአማርኛ መጠቀም እንችላለን፣ ወይም በምታውቀው ቋንቋ መጠቀም ትችላለን። ችግር የለውም። ቋንቋ ቋንቋ ነው እኛ ዘንዳ። ነገር ግን አረበኛ ልዩ ትኩረት የሚሰጠው ቁርአን የወረደበት ነው። إنا أنزلناه قرآنا عربيا፣ እኛ ቁርአንን በአረበኛ አወረድነው። አረበኛ ማለት እጅግ በጣም ሰፊ ቋንቋ ነው። ላህጃ አሁን የምናወራበት ቋንቋ በጣም ብዙ አረበኛዎች አሉ። ከብዙ አረበኛዎች ደግሞ እነዚህ ቋንቋዎች ናቸው። ለምሳሌ በጣም ብዙ አረበኛ እንዳለ ታውቃለህ ዞብል?
እርግጠኛ አይደለሁም ሲባል እሰማለሁ። ብቻ ሳውዲ፣ ሱዳን ምናምን ሲባል እሰማለሁ።
ለምሳሌ እኔን አሁን የቁርአን ቋንቋ ይዘህ ወይም ሐዲስ የተወረደበትን እንደዚህ ምንዳ የሚያስገኙ ቃላቶችን ይዘህ ሌላ አካባቢ ወደ ግብፅ፣ ወደ ሱዳን፣ ወደ መሰሎች አካባቢ ምናምን የምትሄድ አይገናኝም። በጣም ሰፊ ቋንቋ ነው። በጣም አመሰግናለሁ ለማለት አልሐምዱሊላህ ነው የምንለው። ይሄ ከቁርአን ስላገኘ ነው፣ ከሐዲስ ስላገኘ ነው። ሌላ ቦታ ላይ ግን እንዴት ነህ ስትባል በሌላ መልኩ ሊሆን ይችላል። እና እያንዳንዱ ቋንቋ ላህጃዎች ላህጃ ይባላሉ፣ ይለያያል። ስለዚህ እነዚህን ቃላቶች የምንጠቀመው አንደኛ ምንዳ እናገኝበታለን ሲባል ነው። ከፈጣሪ ዘንዳ እንመነዳበታለን ስለምንል ነው። ለምሳሌ አልሐምዱሊላህ፣ ሰላሙ አለይኩም ምናምን የሚባላቱ ቃላቶችን አጅር አለው ብለን እናስባለን። ቁርአንም ላይ ስላለ ሐዲስም ላይ። ከዚህ ውጭ ያሉ ቃላቶችን ግን በአምልኮ ጉዳይ ላይ አምላክን በስነ ስርዓት በቋንቋ መለመን ትችላለህ። ገብቶሃል? ሳትለምነው የሚረዳ አምላክ ነው ያለን። እንደውም በጣም ونحن أقرب إليه من حبل الوريد ነው። አንዳንድ የነገራቶች ቃላቶች ሁሉ ሳይገልጽልህ ቀርቶ ልብ ያለውን ተረዳ ብለህ የምትገልጸው አለ። አምላክ ይሄ ሁሉ ይረዳል። ከዛ አንጻር ነው። እሺ።
እሺ፣ ይመለሳል ኢብሮ ወይንስ እዚሁ ከአንተ ጋር ልጨምር?
ትችላለህ። የቋንቋዊ ትርጓሜ በዚህ መልኩ ይረዳል። ጥያቄ እንደተመለሰ ተስፋ አደርጋለሁ። ካልተመለሰልህ ድጋሚ ጠይቅ።
አይ በቂ ነው።
Thank you። እሺ።
ምንድን ነው በደስታ እንደዚህ እየፈነጨ ያለው አንተ? ቆይ አቦ ነገረና ተዋ። Mute ሆነሃል፣ ምንም አትሰማም።
መኪና ሊገዛልኝ ነው ልበልህ?
ምንድን ነው እሳ እንዴ?
ወይኔ።
ይሁን ይሁን፣ ሰው ሲደሰት ጥሩ ነው።
እሺ፣ አዎ፣ በጣም I'm so happy። Anyways፣ እሺ ጥያቄ እንቀጥል።
ምን ሰምተህናል? ያወራ ነው አሁን ላይ።
እ? አዎ።
ሰማህን? ዋናው እሺ፣ ዋናው እሱ ነው።
አልሰማሁም።
ሶስት እሺ፣ ችግር የለውም። ያው እኔ በግሌ ሙዚቃ ይመቸኛል እና እስልምናና ሙዚቃ ያለውን ነገር background check ለማድረግ ሞክሬ ነበር እና ያው በጣም ብዙ አይነት እንትኖች ነው ያሉት። ያው የውጭ ሰነዶች ነው በብዛት ያገኘሁትኝ እና አንዳንዶቹ ጋር እንዴት ነው more of አሁን ላይም instrument እየተጠቀምን ስለሆነ ግጥሙ matter ያደርጋል ምናምን የሚባል ነገር ምን ሰምቻለሁ አንዳንድ ቪዲዮዎች ላይ። አንዳንዶች ላይ complete ላይ አይቻልም የሚል ነገር አለ እና የትኛውን ነው መቀበል ያለብን? አንድ ቦታ ላይ ደግሞ አንድ ቪዲዮ ሙፍቲ
ተቋርጣል ዘብል።
አለውኝ እሰማለሁ።
አሁን ትሰማለህ።
Okay፣ አንድ ሙፍቲ ሜንክ የሚለም ላይ የሰማሁት ምንድነው እንደማይቻል ነው። አንዳንዶች ላይ ደግሞ ብቻ የ matter እንደሚያደርግ የግጥም ጉዳይ እንጂ እንትን አይደለም እና የሚባላል እና ስለዚህ ነገርስ እንዴት ነው ያለውን ነገር በአጭሩ እንድትነግረኝ ነበር።
ከኔ ይልቅ ከዛ ሙአዊያ ቀለል አድርጎ ይነግራል። ኡስታዝ ሰላም አለይኩም። ያው ሙዚቃ ጥያቄ የለውም ይንገር። Anyways።
እና ሙዚቃ የሚባለው በእስልምና ምን አይነት ቦታ አለው? በነገራችን ላይ የሙዚቃ መሳሪያ ከተጠቀመ ግጥምም መልካም ግጥም ይሁን አይሁንም እያንዳንዱ ግጥም ይሁን ምንም አይነት ነገር ቢሆንም በእስልምና የተከለከለ ነው። ቁርአን አንቀጽ መጥቶበታል፣ ሐዲት መጥቶበታል። ነቢ ስ ሰለም ሱረቱ ሉቅማን ምዕራፍ ሱረቱ ሉቅማን ቁጥር 6 ላይ ومن الناس من يشتري لهو الحديث ليضل عن سبيل الله። لهو الحديث የተባለው ሰዎችን የሚያጠም የተባለው እዚህ ጋር ግልጽ በግልጽ ሰሓቦች ወላሁ ለዚ ላ ኢላሃ ኢላሁ እሱ ዘፈን ነው ዘፈን ነው እየተባለ እየተማለለት የተነገረበት ነገር ነው። ወስተፍዚዝ መን ስተጣዕተ ቢሰውቲከ በድምፅ አፈዛቸው እየተባለ እዚህ ጋር ግልጽ በሆነ መልኩ ዘፈን በእስልምና ክልክል መሆኑን ነው የሚያሳየው። በነቢያችን ሰለላሁ ዐለይሂ ወሰለም ግልጽ በሆነ ሐዲስ ደግሞ ቡኻሪ ላይ በተዘገበ ሐዲስ ላይ ليكونن من أمتي أقوام يستحلون الحر والحرير والخمر والمعازف እያለ ግልጽ በሆነ መንገድ ከህዝቦቼ ይኖራሉ። ምን አለ? ኸምርን፣ ሐር ልብስንና ሙዚቃ መሳሪያዎችን የሚፈቅዱ ሰዎች ይኖራሉ፣ ወደፊት ይመጣሉ እያለ ግልጽ በሆነ መንገድ ሐራም መሆኑን ነው የሚያመላክተው። ሐራም በሆነ መልኩ እስልምና በዚህ መንገድ ግጥም እንዴት ነው የሚታየው? ግጥም በሁለት መንገድ ነው የሚታየው። ግጥምና ዘፈን ስለሚለያይ instrumental የሙዚቃ መሳሪያ ተገጥሞበት ድምፅ ካለበት የሙዚቃ መሳሪያ ግጥም አንድ ላይ ከመጣ ዘፈን ይባላል። ግጥም ለብቻው ግን ዘፈን ላይ አይባልም።
ግጥም ብቻውን ሳይሆን like አሁን መንዙማ ምናምን እነዚህ ነሺዳ ምናምን ልክ እንደሚሰሩት like instrument ኡ እንዳለ ነው፣ ግን ግጥሙ ነው መሀል ላይ ያለው ሃይማኖታዊ ግጥምና ያው ምድራዊ ግጥም የሚሆንበት ነገር ሲኖር
ምንም ቢሆን ምንም ነብዩን ያወደስ፣ ምንም አላህን ያወደስ፣ ማንንም ያወደስ ሙዚቃ ተብሎ ይጠራል። የ musical instrument ካለው በአጠቃላይ መዓዚፍ ተብሎ ይጠራል። አንተ ከየት ነው ያመጣኸው? እንዴት ነው እንደዚህ አይነት ነገር የምትናገረው ካላችሁኝ፣ አጠቃላይ ሙፈሲሮች የተስማሙበት ጉዳይ ነው። ዘፈን ነው፣ የሙዚቃ መሳሪያ ነው ነው የሚለው ሙጃሂድ፣ ኢብን ዓባስ መሰል ሰሓቦች በአጠቃላይ እንደዚህ አይነት ነገራቶችን የሙዚቃ መሳሪያ ተብሎ ነው የሚጠሩት እና ግልጽ በሆነ መንገድ ይሄ በእስልምና የተከለከለ ነው፣ የሙዚቃ መሳሪያ ያለባቸው ጉዳዮች።
እሺ፣ thank you፣ አመሰግናለሁ።
እስልምና መሰረታዊ አስተምህሮት ይሄ ይባላል።
ኢብሮ አብሽር።
ወይ
እንግዲህ በቃ እመለሳለሁኝ።
ወይ ወይ
እንግዲህ አዲስ ነገር ነው ያየው። አሁን የሆነ አረበኛ ጽሑፍ አምጥተህ ትርጉሙን ባላቆም አነበዋለሁ። የሆነ ነገር ብትለኝ ያልሆነ ትርጉም።
ይመች። ቁርአኑን ግን አማርኛውን አንብብ እሺ። ቁም ነገር አማርኛውን ደግሞ አንብብ።
እሱንማ መጀመሪያ እኮ እሱን ያነበብኩት።
በውስጥ ለምን በውስጥ ለምን አታናግረኝም?
Okay፣ Inbox አደርግልሃለሁ።
አይ እሺ። Anyways guys፣ 741 ሰዎች አላችሁና ነገ ማታ እኔ ቤት surprise አላችሁ። እሺ፣ ነገ ማታ 3 ሰዓት ላይ እኔ ቤት ትልቅ surprise አላችሁ፣ እንዳትቀሩ። ነገ ማታ እኔ ቤት ትልቅ surprise አለ ኢንሻአላህ። እና ምን ምን ይሉኛል surprise እያልኳቸው ምን ይሉኛል እንዴ ደፋሮች። እሺ anyways ዞብል እንቀጥል። እሺ እስቲ ጥያቄ ካለህ ሌላ እ እ?
ጨርሻለሁኝ። እስልምናና ማህበራዊ ጉዳዮች የሚለውን ነገር ማወቅ ፈልጌ ነበርና ዋናው አሁን የገባበት ብቻ እሱ ስለነበረ እሱን already በቃ ስለጨረስን እንግዲህ እንዲሁ ጠፍቼ እመጣለሁ።
እሺ፣ ቁርአን ምን ያህል አንብበህ
አንድ surprise።
ምን ያህል አነበብክ?
ምን ያህል አነበብኩኝ መሰለህ? የአማርኛውን just እንደ ጀነራል ማንበብ ስለሆነ ዝም ብዬ አንብቤ ጨርሼዋለሁ። ያው እሱም ባለፈው
አይ እንደዛ ሳይሆን ቁጭ ብለህ note እያስክ ብታነብ የተሻለ ነው። እስቲ አንብበህ እሺ ምን አገኘ ነገር እስቲ ዞብል። አሁን ቤት
ያው መጀመሪያ ጀነራል ነገሩን general information ኑን ሊያዘው በሚለው ነው እንደዛ ያደረግኩትኝ። ስለ ምንድን ነው የሚያወራው፣ ምንድን ነው አላማው የሚለውን ነገር ለማወቅ ነው እና እያንዳንዷን ቃላት ለመተንተን አልደረስኩኝም። ግን ጠቅላይ ሀሳቡ ምንድን ነው የሚለውን ነገር ለማወቅ ነበር። ከኔ ideology ጋር ተመሳሳይ ነገር ነው ያለው። Monotheism ነው። ስለ ነቢያቶች ያወራል። ስለነበሩ ስለ በፊት ስለተከሰቱ ክስተቶች ይተርካል። የሚተርክበትን ነገር አግኝቻለሁ።
ይቅርታ ቆይ አንዴ። እንትና ለምን ወረድሽ? ሰላም ነይ ግቢ። እሺ ተመለሽ፣ ነይ ግቢ፣ ተመለሽ እና ግቢ። ይቅርታ። እሺ ቀጥል ዞብልዬ፣ በጣም ይቅርታ ሳላናግራት ሄደች።
እና ታሪኮችን ይተርካል። ከዚህ በፊት የተፈጠሩ ምድራችን የተፈጠሩትን ስለ ፈጣሪ፣ ስለ ነቢያቶች፣ ስለ መላእክቶች፣ ስለ ማርያምም ስላለው ነገር በአጠቃላይ ስለ በፊቶቹ ነገራቶችም ስለ ወደፊቶቹም አንዳንድ ነገራቶች I think አሉ እምልህ ወደፊት ምን እንደሚገጥመን ከሞት በኋላ ስላለው ህይወት ያለውን ነገር ምናምን ነገር በአጠቃላይ ሁሉም ነገር ያጠቃለለ ነገር አለው ውስጡ የሚተርክበት እና ይህንን ነው ጠቅላይ ሀሳቡ። ስለ ፍትህም አንዳንድ ነገራቶች አሉ።
ያገኟችሁ። ብቻ overall ምን ለማለት ነው፣ ይሄ ጠቅላይ መጽሐፍ ነው። Like ለህይወትህን እንትን ለማለት ለመምራት የሚጠቅምህ ጠቅላይ የሆኑ ነገራቶች ውስጡ እንዳሉት feel አድርጌያለሁኝ፣ ተረድቻለሁ። እንግዲህ እንዳልከው ቃላቶችን ቆራርጦ በደንብ እያንዳንዱን ደግሞ ለመረዳት ያው መድገም ያስፈልጋል እና ለእሱ ደግሞ ጊዜ ይፈልጋል። አሁንም almost ባለፈው ካወራን ስንት 2-3 ሳምንት አካባቢ እና በዚህ አጭር ጊዜ ነው ይህንን የሚያገኘሁት እና ያው ጊዜ ይፈልጋል ልል ፈልጌ ነው።
ወላሂ ጊዜ ውሰድ፣ ችግር የለውም። ጊዜ ወስደው ያደረጉት ነገር ትልቅ ውጤት ነው ያለው። ተራ ውጤት አይደለም ያለው። እስልምናን እኔ ወላሂ ነው የምላችሁ፣ ቁርአንን አንብቦ የማይማረክ ሰው ልበ ደረቅ ሰው ነው። እኔ ልንገራችሁ፣ የማይማረክ ሰው ደግሞ የለም። እኔ ልንገራችሁ፣ የማይማረክ ሳይሆን የሚዋሽ ሰው ነው፣ ውሸታም ነው ያ ሰውዬ። ቁርአንን ከመጀመሪያው እስከ መጨረሻው ያነበበ ሰው እስልምናን አልቀበልም ማለት እርግጠኛ ነኝ ያ ሰውዬ ልቡ ሞቷል። ውሸቱን ነው እያወራ ያለው፣ አፉ ይዋሻል። እና እውነቴን ነው የምላችሁ፣ ቁርአንን አንብቡት። ቁርአን አሸናፊ መጽሐፍ ነው። እውነትም አሸናፊ ነው። ወላሂ ላዚም አሸናፊ። ሰዎች እስልምናን ለመጣላት ብለው ገብተው፣ እስልምናን ለማሸነፍ ብለው ቁርአንን ማንበብ ጀምረው እስልምና ማርኳቸው፣ ቁርአን ማርኳቸው ቁጭ ብለው ነው ያሉት። እና ሀቂቃ በጣም እኔ ትልቅ ውጤቶቼ ናቸው። እና እንደው አላህ ሱብሓነሁ ወተዓላ እኔ ዞብል ብቻ አላህ ሂዳያ ይስጥህ። በእውነት ነው የምልህ። Intellectual የሆነ mind ያላቸው ሰዎች አለ። አንዳንድ ሰዎች በጣም በቃ like neutral የሆነ mind፣ እውነትን ፈላጊ የሆኑ ሰዎች አሉ። አላህ ሂዳያን ይስጣችሁ። በእውነት ነው የምላችሁ። አትሰቃዩ። በእውነት በቃ ህመም አለ ውስጥ ታውቃለህ። ህመሙ የሚወጣው ልክ ሲሰልሙ ታያላችሁ። ሲሰልሙ ያለቅሳሉ። በቃ አሁን ለምሳሌ እኔ አሁን the most ማለት ነው፣ አዎ አላህ ይስጠን ለሁላችንም ልላቸው የፈለግኩት boast እያረኩ አይደለም እና በጣም ነው የምወዳቸው እነዚህ ልጆች ማለት ነው ሀቂቃ። እና እንትና በቃ the most የሚገርም ሸሃዳ እስከዛሬ በህይወት ያየሁት ለእኔ ነው የምላችሁ፣ ለእኔ ለራሴ የወንድማችን ረያን ወይ ደግሞ ሬነር በድሮ ስሙ ማለት ነው። እና like he was tired ማለት ነው። He knows it በቃ he was tired፣ በቃ tired ደከመው በቃ መጨረሻ። እንደገና ሐዋርያዊ የሚባለው አይታችሁታል። እሱንም በቃ አቃተኝ፣ በቃ ከዚህ በኋላ ደከመኝ፣ በቃ በቃኝ አለ እውነት። ምክንያቱም ብዙ ነገር ነው የምትተዉት፣ lose የምታደርጉት ብዙ ነገር ነው ወደኋላ፣ ግን የምታገኙት ደግሞ አምላክን ነው የምታገኙት፣ ቁርአንን ነው የምታገኙት፣ የልብ ሰላም ነው። ረብሻ ይወጣል ከውስጣችሁ ሀቂቃ። እና አላህ ሂዳያን ይስጣችሁ ለእናንተ። እኔ ምንም አያስደስተኝም ምድር ላይ እናንተ ሂዳያን ካገኛችሁ እኔ እንደዚህ አይነት ደስታ ምን ሊኖረኝ ይችላል ሲጀመር? እና ዞብል አላህ ሂዳያን ይስጥ። እውነቱን አላህ ካወቁ በኋላ የሚክዱ ሰዎች አላህ ያደርጋችሁ። እውነቴን ነው የምላችሁ። አላህ ቁርአን ላይ አንድ የሚያስፈራኝ ጥቅስ ሁል ጊዜ እንዲህ ይላል፣ كيف يهدي الله قوما كفروا بعد إيمانهم፣ እንዴት አድርጎ ነው አላህ የሚመራቸው እነዛን ካመኑ በኋላ፣ وشهدوا أن الرسول حق፣ መልእክተኛ እውነት መሆኑን ካመኑ በኋላ፣ وجاءهم البينات፣ ግልጽ የሆኑ መረጃዎች ከመጡላቸው በኋላ፣ ልባቸውን ቁጭ የሚያደርጉና የሚያረኩ መረጃዎች ከመጡላቸው በኋላ፣ ከዛ እምቢ የሚሉ ከነዚህ ይህን እምቢ የሚሉ ከዚህ በኋላ አንብበው ሁሉን ነገር አውቀው والله لا يهدي القوم الظالمين፣ አላህ በዳይ ህዝቦችን አይመራቸውም አለ። በዳይ ነው ይሄ አእምሮ እንደዚህ ድረስ ደርሶ አለማመን ማለት በጣም በደል ነው፣ ወላሂ በደል ነው። ለምን በቃ አላህ ምንም ያላሳየን ነገር የለም። በቃ አለቀ እኮ ቁርአንን አንብበህ። እና ለጸጳሪዎስም በተመሳሳይ ሁኔታ ከመጨቃጨቅ ይልቅ ጸጳሪዎስን የምመክር አንተንም መጽሐፍ እንስጥ። ቤቲ ቅድም አንድ መጽሐፍ እንትን አዛል። እሺ፣
ያው inbox አደርግሃለሁኝ። አሁን አንድ የሆነ ስራ ላደርግ ስለሆነ ነው፣ ተመልሼ እመጣለሁ። Recommend የማደርገው ምንድን ነው ለሰውን just እንደ normal መጽሐፍ አስባችሁ just አንብቡት እንደ normal መጽሐፍ። ያው ሌላ ልክ ነገር
ጃቢር ነው የምትመስለው እኮ ንግግር ራሱ ማለት ነው። እሺ
አንተ ባለፈው እንደዚያ ያው ከእሱ ጋር እኮ አብረን ገባን እናገኘህን እኮ እኔ እኮ ግራ አጋባኝ።
እሺ ቀጥል። እሺ።
እና ምንድን ነው በቃ እንደ normal መጽሐፍ በቃ ማንበብ ነው። ከዛ በኋላ ምላሹ እንግዲህ በህሊናህና በልብህ ነውና በቃ ለማንኛውም እመለሳለሁኝ።
አዎ እውነቴን ነው የምልህ። አንተ ትልቅ ስራ ነው የምትሰራው። ኢንሻላህ ወደፊት በጣም ትልቅ ስራ ከአንተ እጠብቃለሁ። ደግሞ አላህ ሂዳያን ይስጥህ። ደግሞ ኢንሻላህ ደግሞ ትሰልማለህ። ከሚሰልሙት አይነት ሰዎች ነህ አንተ ኢንሻላህ። አላህ ይጠብቃችሁ። እንግዲህ ካፊር ሆናችሁ አላህ ይግደላችሁ። Anyways እሺ፣ ጸባሪዎስን እኔ ልምከርህ፣ ስትመጣ በእንትን አትምጣ፣ negativity ን ይዘህ አትምጣ። እውነትን ለማወቅ ብለህ ና። ሀቂቃ ነው የምልህ። Read ቁርአን እስቲ እኔ ልስጥህ ማለት በቃ ከፈለግ አዲስ አበባ ላይ ከሆነ ያለው ገዝቼውላ ልስጥህ። አይ ምትል ከሆነ inbox ልላክልህ፣ አንብብ እስቲ አሰራ አእምሮ። ወላሂ ነው የምልህ። እውነት ማንም ሰው ጀሀነም እንዲገባ አንፈልግም እኛ ሙስሊሞች፣ ማንም ሰው። እና እስቲ ደስ እያለህ አንብብ እስቲ በቃ normal ነው፣ ቁጭ ብለህ አንብበው። ካሳመነህ እመንበት፣ ደግሞ ትሸነፋለህ። ቁርአንን ካመንክ ካነበብክ ትሸነፋለህ። ከልብህ ሆነህ አንብብ። እሺ አላህ እሺ ይበልህ። አላህ ሂዳያን ይስጥህ። Alright እሺ፣ በውስጥ ታናገረኛለህ ማለት ነው። እሺ ኢንሻአላህ። እኔ አሁን ወደ መስጂድ ሄዳለሁ። ያጀማ record አድርጉ፣ record አድርጉ አሁን የምናገረውን ነገር። ነገ አላህ ስብሐነሁ ወተዓላ ፍቃዱ ከሆነ እኔ ቤት ላይ 3 ሰዓት ማታ ትልቅ surprise አለ። ነገ ማታ ትልቅ surprise አለ እኔ ቤት። ወይ አንድ ጊዜ ቸርነት mute አድርጋ አንዴ። እሺ ይቅርታ፣ እቀጥላለሁ ከአንተ ጋር። ነገ ማታ 3 ሰዓት ላይ፣ ነገ ማታ 3 ሰዓት እኔ ቤት ትልቅ surprise አለ። አላህ የነገ ሰው ይበለን። ማታ 3 ሰዓት ትልቅ surprise አላችሁ እንዳትቀሩ ማለት ነው። ኢንሻአላህ። አይ ካንት ዌይት ትላለህ። እሺ anyways አሁን ማን ነው መቀጠል ትችላለህ? ይሳቅ ሰላት ገባ ይሳቅ?
አለ።
እሺ።
ሰላት ከደረሰብኝ ካልሆነ ትንሽ አውራው ነው ወይ?
እሺ አይ ችግር የለውም። በቃ ይሳቅ አንተ አውራውን። ቸርነት እኔን ነው በግል የፈለግከኝ ወይስ ማውራት ብቻ ነው የፈለግከው? ቸርነት።
ሰላም፣ እንዴት አመሸህ?
ደህና መሸህ። ሰላም ነው? እንዴት ነህ?
እግዚአብሔር ይመስገን አለን አለን። ያው ዛሬም ጠያቂ ሆኜ ነው የመጣሁት። ሰላም ናችሁ?
እሺ ጠይቅ።